አይ ጓደኛዬ፣ እንዴት ነሽ? ደህና ነሽ?
ሰላም ነሽ? ሰላም ነሽ?
እንዴት ነሽ? አይ በሩቁ ሰላም በይኝ፣ ምክንያቱም አዲስ ሜካፕ ነው የተቀባሁት።
እንዴ እና አዲስ ሜካፕ ቢሆን ምን ችግር አለው?
ምክንያቱም ከቻይና ያስመጣሁት ሜካፕ ስለሆነ ለአንቺ አይስማማሽም ብዬ ነው። ያው ታውቂያለሽ፣ የአንቺ ቆዳ ደግሞ የለመደው የሀገር ውስጥ ነው። ለዛ ነው።
ከቻይና መጣ ሀገር ውስጥም ሆነ ዶቄት ዶቄት ነው። እንደሆነ ውሃ ሲነካው እንደው መልቀቁ አይቀርም።
እንዴ አንድማ አይደሉም፣ በጣም ልዩነት አለው።
ለማንኛውም ዛሬ ምን ነው ቆይሽ?
አይ ገና እኮ ነው እንደ ሁሌው የምመጣው።
እንዴ ስንት ሰዓት ነው አሁን?
እንዴ እስካሁን ይህን ሰባራ ስልክ ነው ያልሽው?
እንዴ
ወይ እስካሁን ድረስ ሳትቀይሪው በጣም አርጅቷል። ደግሞ ፋሽኑም አልፎበታል።
ችግር የለውም ብቻ hello ማለት ብቻ ነው። ምንድን ነው ስልክ አዲሱን አሮጌ ዞሮ ዞሮ ሰው የማገናኘት እንደው አይቀርም።
አይ እኔ እኮ አዲስ ስልክ ስለቀየርኩ ነው፣ ለዛ ነው።
ምን አይነት ስልክ ቀየርሽ ደግሞ?
ያንኛውን እኮ ያው ፋሽኑ አልፎበታል ብሎ ባሌ ገዛልኝ።
እስኪ ምን አይነት ስልክ ነው ልዩ? ወይኔ ደስ ሲል አዲስ የወረደ ስልክ ነው።
አዎ አያምርም?
ምን ላምጣልሽ? የሚጠጣ ሻይ? ቆይ ላምጣልሽ ሻይ ቦሬ ያስኩሽ። ያው ጠጪ ሻይ። አየሩ ቀዝቀዝ ስለሚል ሻይ ጠጪ።
እሺ አመሰግናለሁ። ውይ ሳልነግርሽ ደግሞ።
ምኑን?
ብታይ መኝታ ቤት እኮ ቀየርን አልጋ።
ምን አይነት ደግሞ ገዛችሁ?
አሁን ምን አይነት ገዛን? ምን አይነት መሰለሽ? ቀን ቀን ሶፋ ይሆናል።
እሺ።
የምግብ ጠረጴዛ ይሆናል።
የምርሽን ነው?
አዎ።
የእናንተ ቤት አልጋ?
አዎ የኛ ቤት አልጋ እንደዛ ነው። ገዛን፣ አዲስ ገዛን።
እንዴ እንደዚህ አይነት አልጋ አለ እንዴ?
እንዴ አላየሽም እንዴ?
ኧረ እኔ አላየሁም።
እንደዚህ አይነት አሁን መጥቷል። አዲስ የመጣ ነው። በጣም ውድ ነው ግን ገዛን።
ወይኔ በጣም ደስ ይላል። ባልሽ ነው የገዛው ወላ አንቺ?
አዎ ባሌ ነው የገዛው።
ባልሽ ነው የገዛው?
አዎ።
ታድለሽ።
በቃ አሁን እንደይህን ያክል ከተጫወትን በቃ ልሂድ ዛሬ።
በቃ እሺ፣ በቃ bye።
እሺ። እሺ በቃ።
ቻው። በቃ።
እሺ።
እሺ በቃ ቻው ቻው። በቃ።
ሰላም አለይኩም። ምን ሆነሻል? ምን ሆነሻል? እ?
ይኸው እስኪ ይሄንን ስልክ።
ምን ሆነ?
ይኸው እስኪ ዝም ብለህ ይኸው።
አየሁት። ምን ሆነ?
ምንም አልሆነም።
ምን ሆነ ደግሞ?
ምንም አልሆነም። አታየም እንዴ አንተ?
ይሄ ከላይ ያለው ብቻ ነው ሲሰነጠቀው። ይቀየርልሽ ከላይ ያለው።
ይኸውልህ ይሄ ስልክ እኮ በጣም የቆየ ስልክ ነው። ሰው ስንት አዳዲስ ስልክ ይገዛለታል፣ ስንት አዳዲስ ሞዴል ሰው ይዛል። እኔ በዚች አሮጌ ብቻ።
ምን ሆነ እና ምን ነው ታዲያ? ምን ሆነ? ይቀየር?
አሮጌ ነው። ይሄ እንዳለ ቀይረው።
እንዳለ ከቨሩን?
አይደለም፣ ሌላ ስልክ፣ አዲስ ሞዴል፣ አዲስ ሞዴል። የቆየ ስልክ እኮ ነው። የዛሬ ስንት ዓመት የተገዛ።
አዲስ ስልክ ልቀየርልሽ? በቃ እሺ፣ ቀይርልሻለሁ። ምን ችግር አለው?
እሺ ትገዛልኛለህ?
ይሄን እሰጣችኋለሁ። በቅናሽ ዋጋ ይወስዱታል። ላው ላይ ጨምሮ ከዚህ ቀጣይ ያለውን አመጣልሻለሁ።
ግን ይኸውልህ አዲስ ሞዴል ያለው ነው።
አዲስ በቃ ቆንጆ አመጣልሻለሁ። ለዚህ ብለሽማ አታኩርፊ። በቃ አዲስ አመጣልሻለሁ። አሁን አሁን አመጣልሻለሁ።
እሺ በቃ።
5 ደቂቃ ብቻ። ሰላም አለይኩም።
ወአለይኩም ሰላም።
ያው ቆንጅዬ ምርጥ አመጣሁ።
ወይኔ አመጣህልኝ?
አመጣሁ። እንዴ እንዴ፣ ምን ሆነሽ? ስልኩ ምስል ያመጣሁት እኮ እኔ ነኝ።
ውይ شكرا።
ይሄ ተይ እንጂ ስልኩን ስበሽ ከጨረስሽ በኋላ ምን ታስረሽ?
አመሰግናለሁ። እሺ። ወይኔ ደግሞ ራሱን አይነት ነው ያመጣው።
ለዚህ ብለሽ የምኑን አይነት?
ማለት የምፈልገውን አይነት።
ታውቂ አይተሽ ነበር ማለት ነው።
ኋላ በሀሳብ የምፈልገውን አይነት ያመጣህልኝ።
ነጭ ስለሆነ ደስ ይበልሻል።
የሰው ሚስቶች brand makeup ተቀብተው ይወጣሉ። እኔ ደግሞ ቤቴ ሜካፕ የሚባል ነገር የለም።
ክሬም ተቀብቼ እወጣለሁኝ። ሜካፕ የተቀባው አስመስዬ። Wow፣ ከኔ ብሶ ደግሞ brand ነው የምቀባው ምናምን ብዬ እኮ ጉራዬን ነው የምነፋው። እኔ እኮ ያለ ሜካፕ በጣም ቆንጆ ነኝ፣ ይበቃኛል።
Hi፣ አሃ፣ የት ልትሄጂ ነው ደግሞ እንደዚህ የተዘጋጀሽው?
ወደ ጓደኛዬ ሱመያ ጋር ልሄድ ነው።
እሷ ጋር ልትሄጂ ነው?
አዎ።
በቃ እሺ ጥሩ። እኔም ልወጣ ነው፣ ግን አሁን ይሄን ስልክ የደንበኛ ነው፣ Note 8 ነው፣ ይቀመጥ። ነገ ስለምሰራላችሁ አንቺ ጋር ይሁን።
እሺ።
ስልኩን ደግሞ በደንብ አስቀምጪው። ሰብረሽ ደግሞ ሌላ ዕዳ እንዳታስገቢ።
ወይኔ ስልክ ደስ ሲል Note 8። በቃ ዛሬማ ሱመያን በዚህ ነው የማቃጥላት የኔ ነው ብዬ። እንዴ የደንበኛ ነው ምናምን ይላል እንዴ? የደንበኛ ስልክ እኔ ጋር አይቀመጥም ያለው ማን ነው? በደንብ ይቀመጥለታል እኔ ጋር። ሰላም።
መጣሽ?
እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
አለሁ። ነይ ቁጭ በይ። ዛሬ ምን ነው የቻይና ሜካፕ አይደለም እንዴ ተቀባሽው?
እንዴ እንዴት ጠየቅሽኝ?
አይ በጉንጭሽ ሳምሽኝ ብዬ ነው።
አይ እኔ ያው ነው ረስቼው ነው እንጂ ሳምኩሽ። እኔ ሁሌም brand ነው የምጠቀመው።
ስልኬን ገዛልኝ እኮ ሳላሳይሽን አይነቱን ገዝቶልኝ መጣ። በቀደም እኮ የደወልኩልሽ ስልክሽ ይዘሽ መጥተሽ አንዳንድ ነገር እንድጭኝልኝ ነበር እዚህ ላይ አይሽው።
ወይ ይሄ እኮ ፋሽን አለፈበት ብሎ ሌላ ገዛልኝ እኮ።
ምን አይነት ገዛልሽ?
እሱ እኮ ስላለፈበት ብሎ Note 8 ገዛልኝ።
ወይኔ ይሄን የገዛልሽ?
አዎ።
እሺ በቃ እዚህ ላይ እንትን ትልኪልኛለሽ አንዳንድ ነገሮች።
ስለማይመጣጠኑ እኮ ወደዚህ አይልክም። እኔ ራሱ እዛኛው ስልክ ላይ ስሞክር እምቢ አለኝ።
ያኛው ስልክሽ አሁን ቤት አለ ወይ እሱን አምጥተሽ ትጭኝልኛለሽ? እኔ ላይ
ይህ እሱንማ እኮ ለሆነች ልጅ ምስኪን ሰጠሁት።
የለም ማለት ነው እሱ። በቃ እሺ። ለማንኛውም በተረፈ ሰላም ነሽ?
አዎ ደህና ነኝ። እንዴት ነሽ አንቺ?
አለሁ ደህና። ወይኔ ምን አለ እንዳንቺ አይነት ባል በሰጠኝ። ባልሽ በጣም ጥሩ ሰው ነው።
ውይ አይዞሽ፣ ዱአ አድርግልሻለሁ። በቃ ልሂድ። ቻው።
እሺ በቃ ሂጂ።
እሺ።
በቃ ቆየሽ ሂጂ ከቤት።
ቻው፣ በቃ።
ሰላም አለይኩም። ምንድን ነው አንቺ ደግሞ ዛሬ ደግሞ አልጋ ላይ ቁጭ ብለሻል። ምን እያደረግሽ ነው?
ሀቢቢ ስልኩን ወይኔ ብታይ ለአጠቃቀም አይመች ለምን አይመች፣ ቀይርልኝ እስኪ።
አይዋ። ለብር አይመቸው። ይሄን የመሰለ ስልክ ምን ሆነሽ ነው?
ደግሞ
ይሄ Note 5 እኮ ነው፣ አሪፍ ነው። ባለፈው ከያዝሽው ይሻላል። ባለፈው ያዝሽው Note 4 LG ነው ያዝሽው። ምን ሆነሽ ነው አንቺ?
ባለፈው ስትል ባለፈው ደግሞ እኮ ይሄ በቃ የቆየ ስልክ ነው።
የነ ቆየ አዲስ የገዛሁልሽ።
የቆየ ነው አሉኝ።
ንጹህ ነው። እኔ አዲስ የገዛሁልሽ።
የድሮ ስልክ ነው አሉኝ። ብቻ
ማን ነው የድሮ ያለሽ? እነማን ናቸው?
ብቻ እነሱን አታውቃቸውም። አሁን ለአጠቃቀም ብታይ አይመችም።
እሺ።
በቃ ሌላ እዚህ ላይ ጨምርበትና ሌላ የመጨረሻ ስልክ ግዛልኝ። ይኸውልህ ስትገዛልኝ ማለት ነው እንዴት ነው የምገዛልኝ ታውቃለህ? ስልክ ትጠይቃቸውና መጨረሻ ቁጥር ያለውን ብለህ ትጠይቃቸዋለህ።
አሁን ከዚህ ከፍ ያለ ነው ፈልጊው?
ከዚህ ከፍ ያለ ላይ ያለ አይደለም አይደለም፣ የዚህ አይነቱ ነው የሆነ ብቻ አይ ግን የመጨረሻ ቁጥር።
iPhone ምናምን ነው ፈልጊው? Note ኦችን ነው ፈልጊው? ከዚህ ከፍ ያለ የመጨረሻ ቁጥር ገና አልመጣም።
አይ።
መጨረሻው ገና አልታወቀም።
ይሄ ብቻ ከዚህ የሚበልጥ።
አይ አንቺ ልጅ በቃ እሺ ካልሽ ምን ላድርግ?
እሺ በቃ ዘለኝ ዘለኝ ትመጣለህ። ጨምርበትና እዚህ ላይ ገዝተህ ዘለኝ።
Okay እሺ አመጣልሽ።
አመሰግናለሁ።
ሰላም አለይኩም። ያው ደስ ይበልሽ።
አመጣህልኝ?
Note 8 አመጣሁልሽ።
ወይኔ
ምን ሆነሽ ነው? ውድ ነው ደግሞ ውድ ነው።
ከዚህ በኋላ ስልክ የሚባል አልጠይቅም። እሺ?
እርግጠኛ ነሽ?
አዎ፣ ምንም ነገር የመጨረሻ ቁጥር ነው አይደለ?
አትጠይቂም?
ምንም ነገር አልጠይቅም። በጣም ነው የማመሰግነው።
መጨረሻ ቁጥር ገና አልወጣም።
እሺ በቃ ለማንኛውም ምንም ሆነ ምንም ዞሮ አልጠይቅህም በቃ።
ይሄን አንድ አመት ምናምን በስነ ስርዓቱ ከያዝሽ ሳትሰብሪ።
ኧረ ችግር የለውም። 10 ዓመትም እዛዋለሁ።
የሚመጣውን ቀይርልሻለሁ።
ችግር የለውም። 10 ዓመትም እዛዋለሁ። ከዚህ በኋላ ስልክ የሚባል አልጠይቅህም።
እንዳትጠይቂኝ በቃ። ደክሞኛል እባክሽ። ትንሽ ልተኛ ደግሞ ትንሽ ተኝቼ ልውጣ።
አዎ ስልክ አይሰራም። እስኪ
ምንድን ነው የሆነብህ ደግሞ? ይሄ Note 9 ነው።
አዎ ረሳ እንዴ? ከአንተ ላይ ነው ገዛሁት እኮ
ከኔ ሳይሆን ከዚህ ነው፣ ከዚህ ሱቅ።
አዎ ከዚህ ሱቅ ነው። ምንድን ነው ያንተ አይደል እንደ ሱቁ?
ላላ እኔ እዚህ ተቀጥሬ አንዳንድ ስራ ነው እንጂ የሚሰራው የኔ አይደለም። ችግር የለውም። ለማንኛውም ችግር የለውም።
ሶፍትዌር ምናምን መሰለኝ።
ለማንኛውም ይታይልሃል።
እሺ እሺ።
በቃ ችግር የለውም። ነገ እዚህ አሁን አየዋለሁ። ሌላ ስራም ከአንተ በፊት ሰው ስራ አለ። ቤት ወስጄ አንተን በደንብ ሰርቼ አመጣልሃለሁ። ችግር የለውም።
አሁን አትችልም?
አሁን አልችልም።
በቃ ነገ እመጣለሁ። እሺ
ችግር የለውም። በቃ ነገ ready አድርጌ እጠብቅሃለሁ።
በደንብ አስተካክለው አቦ።
ችግር የለውም።
ሰላም፣ እንዴት ነሽ? ዛሬ ደግሞ ይሄ ደረጃችሁ ውይ እንዴት እንደሚያደርግ።
ሰላም ነው።
እንዴት ነሽ?
አለሁ።
ሰላም ነሽ ወይ? እሺ ባልሽ የት ነው? ስራ ሄዶ?
አዎ ስራ ነው።
አይዋ እና ብቻሽን ምን እያደረግሽ ነው?
አይ ስልኬ ላይ አዲስ ስልክ እኮ ገዝቶልኝ አንዳንድ ነገር እየጫንኩበት።
ይሄ አንቺ ማስገዛሽ?
አዎ ገዛውኝ።
ምን አይነት አስገዛሽ ደግሞ?
ወይኔ ግዛልኝ ስለው እኮ አጋጣሚ የአንቺን አይነት የትናንቱን ገዝቶልኝ መጣ።
ወይ እና ታዲያ ለምንድን ነው ያለፈበት የሚገዛልሽ? ለምን አዲሱን አይገዛልሽም?
አንቺ ፋሽኑ ይሄ ነው አላልሽኝም እንዴ?
ወይ ታዲያ እኮ እሱ አዲስ ነው እኮ ያልኩሽ ባለፈው ነው። በጣም ቆየ እኮ እንዴ። ከዛ በኋላ እኮ ይሄ እኮ መጣ Note 9። ወይ ይሄ እኮ በቃ የመጨረሻው ነው። ይሄ ገና 10 እየመጣ ነው።
አንቺ አሁን የመጨረሻውን ስልክ ነው ማለት ነው ያልሽው?
እንዴ አዎ ፋሽኑ ነው። ታዲያ ምን ይደረግ እንዴ? እኔ ያው ፋሽን ጠብቄ ነው የምገዛው እንደወረደ።
የኔ ባል ነው እንጂ ያለፈበት እየሰበሰበ የሚያመጣልኝ ፋሽን ያለፈበት ይጭ ሁሌ ገዛ አዲስ አዲስ።
ምን አልሽ?
አይ ምንም ምንም አላልኩም። አሪፍ ነው፣ ደስ ይላል። አሪፍ ስልክ ነው የገዛሽው። እና ምንም ነገር የለም ከዚህ በኋላ።
አዎ ገና 10 እየወረደ ነው አሉ። እሱማ ቢኖር ኑሮማ እኔ 11 ገዛ ነበረ።
10 ሳይኖር እንዴት 11 የምትገዢው?
ማለትም ያው ፋሽኑን ለመጠበቅ አንደኛ ለመሆን ነው። እኔ ደውዬ ነው የማስመጣው።
ከየት?
እንዴ ከማምረቻው ነው የማስመጣው።
ደውሎ ማስመጣት ይቻላል ማለት ነው። እንደዛ ከሆነማ ለምን ቁጥራቸውን አስጭኝማ? እኔ የደወልኩ አምጡልኝ አላቸውም። ወይኔ እቺ ሆነች አስቀያሚ የሆነች ልጅ መታ ውስጤን ረብሸው ሄደች። አሁን እሺ ምን ብዬ ነው ከኔ የበለጠ ስልክ እንዴት ትይዛለች? ቆይ ምን አይነት ባል ቢኖራት ነው እሱ? እንዴት ነው አመት ሙሉ እዛለሁ 10 አመት እዛለሁ ብዬ ጉራዬ ነፍቼ አሁን በ3 ወር እንዴት ነው ስልክ ቀይርልኝ የምለው? እቺ የሆነች እንትን መታ ልቤን ረብሸው ትሄድ።
ሰላም አለይኩም። ምንድን ማነች እሷ? ማነች?
ምኑ?
ምን አውቃለሁ እኔ እያስቀናሽ ምናምን።
ኧረ እኔ አላልኩም። ሰላም ነው።
ብቻሽን እያወራሽ ነው?
አይ እዚህ ጋር የሆነ ነገር እያየሁ ነው ስልክ ላይ።
ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁ።
ደህና ነህ?
አለሁ። ምን ሆነሻል? ተንቀጨቀሽ።
እኔ የምልህ ሀቢቢ ይህ ስልክ አስጠላኝ።
አስጠላሽ? የመጀመሪያውን ሰባራውን ላምጣልሽ መልሼ። ተጨማለቅሽ።
እንዴ የመጀመሪያው እንዴት ነው? እንዴት
የመጀመሪያውን አንቺ የሚሆነው ስንት ዓመት ያዝሽው እሱን ስልክ?
ስንት ዓመትም ላይ ያዘ።
ይሄን የመሰለ ስልክ አስጠላኝ ትያለሽ አንቺ ምን ሆነሽ ነው?
እንዴ በቃ አንተ ከዚህ ቀጥሎ የወጣ አንድ አለ ሌላ፣ እሱን ዘልኝ።
አልወጣም። እኔ መጨረሻውን እያልገዛሁልሽ ባለ
አለ ሌላ አለ 9 አለ እኮ 8 ነው።
በእናትህ አንቺ ሰው ትንሽ ዋጋው ወረድ ሲል እንደመጣው ነው የሚገዛው እንጂ ዋጋው ትንሽ ወረድ ሲል ይሄ አሁን መጣ ትንሽ ቆይ ዋጋው ወረድ አለ። መጀመሪያ ሲመጣ 1000 ምናምን ዶላር ነው የሚሸጠው። አሁን ወረድ ብሎ ወደ 400 500 ዶላር ሲገባ ገዛሁልሽ። ያኛውም ደግሞ ወረድ ሲል ይሄን እንሰጣቸውና እንቀይራለን።
በቃ አሁን ራሱ ውስጥና ቀይርልኝ ኸላስ በቃ እስከ ከሱ ውጭ አልጠይቅም። በቃ
የኔ መሰለ ስልክ አንቺ አልፈልግም ካልሽ ተጨማልቀሻል ማለት ነው።
አንተ ማለት ነው ሰው ለሚስቶቹ ከቻይና ከህንድ ሜካፕ ያስመጣል። አልጋ ማታ ማታ የሚዘረጋ፣ ቀን ቀን ደግሞ መብያ የሚሆን ሶፋ የሚሆን፣ ቤት ሲጠረግ ተነስቶ በራሱ የሚወጣ አልጋው ሰው ያመጣል።
ምኑ?
አንተ አዲስ ስልክ አዲስ ስልክ ብጠይቀህ እንደዚህ ትለኛለህ።
አሁን ምን የሚንቀሳቀስ እንደ ሰው የሚንቀሳቀስ አልጋ፣ ሮቦት አልጋ ላምጣልሽ?
አዲስ ስልክ። አዎ፣ አምጣልኛ። የሰው ባልማ እንደዛ ያደርጋል።
ተይ እንጂ።
አንተ ግን አንድ ስልክ
በይ በይ በይ። ሰው እንደ ቤት እንጂ እንደ ጎረቤት አይኖርም። ምን ሆነሽ ነው አንቺ ደግሞ የሰው ወሬ እያየሽ ምናምን እንትን የምትይው? ፊልም ላይ ያየሽ የምትጨማለቂ መሰለኝ። አላበዛሽም?
የምን ፊልም ላይ? አንተ ዘጠኝን አምጣልኝ፣ ዘጠኝን አምጣልኝ። ካለዚያ
ካለዚያ ምን? እዛ ምን?
እሰባብረዋለሁ።
ሰባብሬው?
አልፈልግም። አዎ።
ሁለተኛ በቃ ዛሬ ሄድና እንዴትም ብዬ አመጣልሻለሁ። ገባሽ?
ታመጣልኛለህ?
ይኸው ሁለተኛ ስልክ አምጣልኝ።
አልልክም ግን የመጨረሻ ዘጠኝን ይዘህልኝ ና።
ቀይርልኝ። ዘጠኝ መጣ። 10 ደግሞ አሁን ሊወርድ ነው። 10 አምጣልኝ ምናምን ብለሽ
አይ አልልም፣ ዘጠኝን ብቻ አምጣልኝ።
በጣም መገረም።
እሱ እዛ ስንት ነገር ባሉ ያደርግለታል። እኔ ለአንድ ስልክ እዚህ እጨቃጨቃለሁ።
አብደላ እንዴት ነህ? ስፈልግ አገኘው። ሰላም ነው? ሰላም ነው አለ። ሰላም ነው አለ። ስፈልግ ነበር ያገኘው። በእናትህ።
ምንድን ነው? በሰላም
አዎ፣ አዎ። ሚስቴ እየጨቀጨቀች አስቸገረችኝ። ያው የሆነ በቃ አለ አይደለ ሁሌ በቃ ብር ምናምን ትንሽ እንትን ብሎ ነው እስክቀበል ድረስ አሁን ደሞዝ በቅርቡ እቀበላለሁ። ያው እሰጣለሁ።
ችግር አለው ታዲያ?
አንድ $5 አበድረኝና እንትን እልሃለሁ፣ እመልስልሃለሁ። ቶሎ እመልስልሃለሁ። አሁን እጅ ላይ ከያዝክ ብትሰጠኝ ደስ ይለኛል።
አሁን በእጄ አልያዝኩም፣ ግን ገባ እሰጥሃለሁ።
መቼ ትሰጠኛለህ?
አሁን እሰጥሃለሁ።
እኔ እንመለስ ግን?
አዎ፣ ችግር የለም፣ ና ግባ።
ያው አንቺ ደግሞ ብለሽ
10 አወጣህልኝ? 10?
የምን 10? ዘጠኝ ዘጠኝ።
ዘጠኝ። አይዋ ዘጠኝ። እሺ ዘጠኝ ነው።
ይታይሻል። ዘጠኝ ነው ያመጣሁልሽ።
እሺ።
Note ከዚህ በኋላ የለም ስልክ ዘጠኝ።
እሺ በቃ።
ገባሽ? 10 10 ትላለች እንደ 10 ከፋብሪካ ማለት 10 10 ትለኛለች።
እና ምን ችግር አለው? ሄደህ ከፋብሪካው ብታመጣልኝ።
አ ጭራሽ።
ለማንኛውም ግን በጣም ነው የማመሰግነው። እሺ።
እሺ፣ አንቺ ጋር ከምትጨቃጨቅ ወደ ስራ ብሄድ ይሻለኛል። ቻው በይ።
Bye bye፣ ቻው። ሂድ። እንኳን ዘጠኝ መጣ። እኔ የምፈልገው ይሄን አይደለ? አሁን ትመጣ የለ ቅጥል አደርጋታለሁ። እኔ ደግሞ እንደገዛው ነበር። እሷ ብቻ አዲስ ስልክ አመጣው፣ አዲስ ስልክ ባሌ ገዛልኝ። እኔ አልገዛም ማለት።
እንዴ ምን እየሰራሽ ነው? Note 9 እኔ የሰጠሁሽ።
እንዴ እዛ ጋር አይደል እንዴ?
የት አለ? ቅድም ፈልጌ ቤቱን እንዳለ በርብሬ አጥቼ አይደል የሄድኩት?
ይኸው እዛ ጋር ይኸው ማን ያነሰዋል?
ቅድም የት ነበረ?
እንዴ እዛው ነው አታይም እንዴ? ይኸውልህ እዛ ጋር።
ወይ እኔ ይሄን ቤት እንዳለ ገላብጫ አይቼ አይደል እንዴ የሄድኩት? ስልክ እኔ ቅድም እንዳለ ቤቱን አዳርሼ አይደል እንዴ የወጣሁት? ይሄን ስልክ እርግጠኛ ነኝ ይዘሽ ወጥተሽ።
ዳንቴሉ ነው ያነሳሁት እንጂ ሌላ ነገር አላነሳሁም። ወይ ዳንቴሉን አላየሁም። ሸፍኖ ነው ማለት ነው እንጂ እዛው ነበር።
ውሸት አልወድም ልንገርሽ፣ ይሄን ስልክ ይዘሽ ወጥተሻል። ማንም አይደለም እኔና አንቺ ይሄን ቤት እኔና አንቺ ነን የምንገባው፣ ሌላ ሰው የለም። እውነት ተናገር። እኔ ውሸት ምንም ነገር አልፈልግም። ይሄን ስልክ አንቺ ነሽ ይዘሽ ወጣሽ፣ ሰብረሽ ነው ያመጣሽ።
አልሰበርኩትም፣ እዛ ጋር ነበር የነበረው።
እሺ ልጅ እኔ ምን አባቴ ላርግሽ? ምን ላርግሽ? ይሄን ስልክ አሁን ኡፍ፣ አሁን ምንም አልናገርም። አይ
ጓደኛሽ ቤት ይሄ ነው እኮ።
እዚህ ነው እንደ ቤቷ?
አዎ፣ አንቺ ቀይዋ ልጅ ቤታቸው እዚህ ያው በዚህ ትገቢና የሚገቡት ground ውስጥ ነው፣ ታች bedroom ቤታቸው እዚህ ነው።
ነው እንዴ?
ያው እንድታውቂው ብዬ ነው።
እሺ በቃ።
ሰላም፣ እንዴት ነሽ? ደህና ነሽ ወይ? ቁጭ ብለሻል እንዴ? ኡፍ፣ ዛሬ በጣም ስራ በዝቶብኝ በጣም ምገርምሽ ቴሌፎኖቹም አንድ ደግሞ የሆነ ላፕቶፕ አምጥቶ ላፕቶፑ በጣም ቆንጆ ላፕቶፕ ነው፣ ግን እንዴት እንዳደረገው እኔ እንጃ። እስቲ አሁን እንደምንም አድርጌ ሊዮና ካልሆነ ግን ነገ ጨርስለታለሁ። ዛሬማ በጣም ነው የበዛው ስራ። ላፕቶፕ ትያለሽ፣ ቴሌፎኖቹ ደግሞ በጣም ነው የበዙብኝ። ምንም ማድረግ አልችልም። እዛ የሚሰራውን አስተካከልኩና አሁን ደግሞ ይህንን ይዤ መጣሁ። ዛሬ የሚጨርስ አይመስለኝም። Anyway እንደ ምንም አድርጌ ነገም ብሆን ጨርሼ እሰጣቸዋለሁ።
እንዴ አንተ እኮ እኔ ነግሬ ነበር፣ አስተምረኝ ብዬ ነበር። ቤት የምታመጣውን እቃ የምታመጣቸውን ስልኮች እኔ እዚህ ሰርቼ እጠብቅ ነበር ብታሳየኝ።
ሊከብድሽ ይችላል። ይሄ ኤሌክትሮን ነገር ደግሞ የሚከብድ ነገር ነው።
አረ ምንም አይከብድ እንዴ፣ ምን ታከብዳለህ? ዋናው ቡለኖቹን ክፍትፍት፣ ከዛ ልክ እንደ መዳም ቤት ጽድት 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 አድርጎ እንደገና መዝጋት ነው በቃ።
ብለሽ አንቺ እንደምትይው ሁሉ ነገር ቀላል ቢሆን ስንቴ ሰርቼ ነበርኩ በዚህ ጊዜ።
እንዴ ቀለል አድርገህ ማሰብ ነው እንዴ። እንደውም ከፍቼ ላሳይህ እንዴ፣ ጸዳ ጸዳ አድርጌ ላሳይህ።
ላላላ ቆይ እንደዛ አይደለም። አሁን ይሄ የሰው ላፕቶፕ እኔ ነገ ሰርቼ እስከምመልስ ድረስ ይቀመጥ፣ ጨርሼ ነገ እወስድለታለሁ። በደንብ እንትን አድርጊልኝ፣ አስቀምጪው።
እንዴ በቃ ወጣ አይደል? አሁን ሂጄ ሱመያን ላፕቶፕ ገዛው ብዬ ነው ማሳብዳት። በቃ እሄዳለሁ። ወይኔ እንዴ ባልጦም አልለበስኩም እንዴ! ወይ ለወሬ መቸኮል።
እንዴት ነሽ?
እንዴት ነሽ?
ደህና ነሽ? እንዴ ቤት የምትለቂ እኮ ነው የሚመስለው።
አይደለ?
ሰላም ነው እንዴ ሁሉ ነገር?
አረ ሰላም ነው፣ ሁሉ ሰላም ነው።
ምንም እንትን የለም እንዴ?
አረ የለም በፍጹም።
አይ ሁሉ ሰላም ከሆነ አሪፍ ነው።
እሺ እንዴ ይሄን ስልክ ገዛሽው እንዴ?
አዎ።
ወይ አንቺ ደግሞ እኔን መከተል ነው እንዴ ስራሽ?
አይ እኔም ፋሽን ልከተል ብዬ ነው።
ነው እንዴ?
አዎ።
ወይ እኔማ እኮ በቃ ከስልክ እኮ ወጣሁ።
ውይ ስልክሽ ምን ሆነ?
አይ አረ በፍጹም።
ተሰበረ? ሌባ ወሰደው?
ወይ ዛሬ የገዛልኝን ላሳይሽ ብዬ ነው የመጣሁት።
ምን ገዛልሽ ደግሞ እንዴ? በዚህ ሻንጣ የሚከተት ስልክ ብቻ ገዛልኝ እንዳትዪ።
ኧረ ይኸውልሽ።
ወይኔ አይ ቆይ እዚህ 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 ይቀመጥ እዚህ።
ይኸውልሽ ላፕቶፕ።
ወይኔ አንቺ ምን ያክላል ደግሞ? በዚህ ነው ቁጭ ብለሽ ፊልምሽን የምታይው። እዛ የሚጠጣጠፍ እንትን ላይ አንዴ ሶፋ አንዴ ምናምን ይሆናል ያልሽኝ አልጋሽ ላይ።
አዎ ታዲያስ።
ወይኔ ደስ ሲል።
ደግሞ ይሄንንም ገዝተሽ ነገ ጠብቂ።
አይ የመጨረሻውን እንኳን ባልገዛ የመጀመሪያውን ልግዛ። ለምንስ እኔ ሲቅርብኝ። ወይኔ ደስ ይላል በጣም። ፊልም አለው አይደለ? እስኪ ፊልም ክፈችልኝ።
እሺ።
ልይ።
እሺ። ሲበራ ምናምን
እንዴ ከአንድ ቁጥር አንስታ እስከ 9 እዛ አሁን 11 አስመጣለሁ ትለኛለች እንዴ? ደግሞ ስልኮቹን ጨርሳ ወደ ላፕቶፕ መግባቷ። ቆይ እሷ ባል ሳትጠይቀው ይገዛላታል። እኔ ተጨቃጭቄ ነው የማስገዛው። ደግሞ እዚህ መታ ሀረካት ታደርግብኛለች። ወይኔ እድሌ።
ሰላም አለይኩም።
ወአለይኩም ሰላም። መጣ?
መጣሁ።
ሀቢቢ ሀቢቢ፣ ደህና ነህ?
አለሁ።
ስራ እንዴት ነው?
ቆንጆ ነው፣ እየሰራሁ ነው። ሙቀቱ ደግሞ ይደብራል። ምን ሆነሻል?
እ?
ምን ሆነሻል?
አይ ምንም፣ አንድ ነገር ላስቸግርህ።
ምንድን ነው የምታስቸግሪኝ? ደግሞ ስልክ ልትይኝ እንዳይሆን።
አይ ስልክ እንኳን
10 አልወጣም ደግሞ 10 ልትይኝ እንዳይሆን። ፉ እየጠበቅሽ ለራሴ ማልይዘው ለአንቺ እያደረግኩኝ ደግሞ።
ኧረ ስልክ አይደለም በቃ ስልክ በቃ አልፈልግም አልኩህ።
እና ደግሞ ምን ፈለግሽ?
ምንም አልፈልግም በቃ ስልክ።
እንደዛ በያት።
እ?
እንደዛ
ስልክ የሚባል አልፈልግም። ሌላ ነገር ነው የማልፈልገው።
እሺ ምንድን ነው ፈልግ ደግሞ?
እንደፈልግ ታውቃለህ? እዚህ ጋር ብቻዬን ቁጭ ስል አንተ ስራ ስትሄድ ቁጭ ብዬ ዘና ብዬ እንደዚህ ፊልም እንዳይ።
ይኸው የስልክ ማስቀመጫ።
አይ አይደለም፣ ትንሽዬ ሰፋ ያለ እዚህ ጋር የማስቀምጠው ላፕቶፕ።
እ? ጭራሽ ስልክ ጨርሽ ወደ ላፕቶፕ ገባሽ። ላፕቶፕ አማረሽ። በዚህ ፊልም አታይም እንዴ? ይሄን እንደዚህ አድርጊውና ቁጭ አድርገሽ ፊልም ይበት።
ይሄ ትንሽ
ይሄ ዋጋው ከላፕቶፕ ይበልጣል። ምን ሆነሽ ነው? Note 9 እኮ ነው የገዛሁልሽ።
እኮ ላፕቶፕ ይሄን አስቀምጣለሁ።
ለራሴ ይዤ ማላውቀውን የገዛሁልሽ። አልተጨማለቅሽም እንዴ? አበዛሽ እኮ።
ለአንተ አንድ ስልክ ለገዛህልኝና ለአንድ ላፕቶፕ ልጠይቅ ትነጫነጫለህ።
አንድ ስልክ በየወጣ ቁጥር በየ2 ወሩ በየ3 ወሩ አለ አዲስ ሞዴል ሲመጣ ቀየርልኝ የምትይው።
የሰው ባል ሳይለመን ይገዛል። አንተ ለምኜህ እንኳን ለገዛልህ ትነጫነጫለህ እንዴ?
የሰው ባል ሳይለመን እየዞርሽ የሰው ባል እየቆጠርሽ ነው ማለት ነው።
እኔ አልቆጠርኩም የሰው ባል ዝም ብዬ ነው ያልኩህ።
እንደሚሰራው እና እንዴት አወቅሽ እንደሚገዛው? ማንም አይገዛም እባክሽ፣ ዝም ብሎ
አንተ ቆይ እንዴት ይህችን ስልክ ግዛልኝ ላልኩህ እንዴ ላፕቶፕ ግዛልኝ ብያለሁ፣ ግዛልኝ እንዴ።
አልገዛም አልገዛም። አበዛሽው፣ ተጨማለቅሽ፣ እዚህ ላይ ወጣሽ። እሺ አይዋ ተጨማለቅሽ።
ተጨማለቅሽ? እኔ ተጨማለቅሽ?
ተጨማለቅሽ። አዎ።
እኔ ተጨማለቅሽ?
አይዋ ተጨማለቅሽ።
ተጨማለቅሽ ትለኛለህ።
እሽሩሩ እሽሩሩ ስልሽ አበዛሽ።
አንተ እኔ ለምኜ ለዚህ ስልክ እንደዚህ ተጨማለቅሽ ምናምን እዚህ ላይ ወጣሽ ትለኛለህ።
አሁንስ የአንቺ ጭቅጭቅ ያስጠላኝ። ለቤት በመጣ ቁጥር መጨቃጨቅ ስራሽ። ይሄን ግዛ ይሄን አምጣ በየወሩ በየወሩ።
እና ብለህስ ሚስትህ አይደለ እንዴ?
አበዛሽው። ጸጥ በይ እናልከርልሽ አፍሽን።
እኔ ልትመታኝ ጭራሽ እኔ ልትመታኝ?
ብትመቺም እንዳትሆኚ ነው።
ተው እንጂ ጭራሽ እዚህ ቁጭ ብዬ አንድ ስልክ ለጠለኩት ብመታሽ ትለኛለህ እንዴ?
አዎ ትጠፈጥፊያለሽ እምቢ ካልሽ።
ተው እንጂ እንዴት ነው
ዛሬ ላፕቶፕ አልሽ፣ ነገ ደግሞ ምን እንደምትይ ይታወቃል።
ተው እንጂ።
አጨማለኩሽ። እምቢ ካልሽ ካሁን በኋላ ጠፈጥፍሻለሁ። እሺ ጸጥ በይ።
ኧረ በእናትህ ሳጠፈጥፈኝ በፊት እኔ ቤት ግን ለቅቄልሃለሁ። ግን ልንገርህ እኔ ጠይቄ ነው የምገዛው። በየቦታው ሶስት አራት ሚስት አስቀምጦ የፈለጉትን እየገዛ ያኖራል። አንተ ለእኔ አልቻልክም። ቤቱን ለቅቄ ልወጣለሁ። ብቻ አልኖርበት። እሺ?
እና ሶስት አራት ሚስት እያስቀመጥኩ እኔ እንትን ልበልሽ? ሶስት አራት ሚስት እንዳስቀምጥ ነው ማለት እንደዛ ከፈለግሽማ አስቀምጥልሻለሁ።
አስቀምጥ፣ አያገባኝም።
ሶስት አራት ሚስት እየገባ እንደ ሰው እያገባ
እንዳንተ እየተለመነ አይደለም የሚጣለው። አንተ አላበዛኸውም እንዴ ከነጭራሹ?
አንቺ ራስሽ በጣም ነው ያበዛሽው። ይሄንን ስልክ የገዛሁልሽ በራሴ ብር አይደለም፣ እዳው ራሱ አልተከፈለም።
ውሸታም እየሰራህ አይደለ? የምትሰራውን ብር የት እያደረግህ አያገባኝም እኔ።
ተበድሬ ነው የገዛሁልሽ። አያገባሽም?
አንተ ወንድ እስከሆንክ ድረስ እኔን የማስተዳደር ግዴታ አለብህ። እሺ?
ልትሄጂ ነው? አትመለሽ።
አልመለስም።
ያዋጣሽ የምትሄጂበት እንትን ትላለች፣ እዚህ ታሳብደኛለች። ዝም ብላ እንትን ትላለች እንዴ? ምን አይነት ሆነሽ? በቃ ቤቱን ለቃ ሄደች። እውነቷን ነው እኮ ግን ሰው ሶስት አራት ሚስት እያስቀመጠ ለሁሉም ያሟላል። እኔ አንድ ሚስት ይዤ እኔ ነኝ መሰለኝ ጥፋተኛው።
Mood هذا mood دولارات انا ሰላም ነው። እንዴት ነህ? ደህና ነህ? እንዴት ነህ?
ትናንት ያመጣሁትን ላፕቶፕ አስተካከልክልኝ?
አዎ ላፕቶፕ ይኸው አስተካክያለሁ። ጠብቀኝ። አንዴ አሁን
እኔ ሰላም አለይኩም። የሪሃና ቤት እዚህ ነው እንዴ? እዚህኛው ነው። እሺ። እንዴት ነሽ? ሰላም ነው?
ለምን መጣሽ? እንዴት መጣሽ?
ሰላም። ኧረ መጀመሪያ ሰላም እንዴ መጀመሪያ ሰላም በይኝ።
ወዴት መጣሽ? እንዴ ማን ያሳየሽ ቤቱን? እንዴት አወቅሽው?
ባለፈው ነው አጋጣሚ አንተ አይቀርም እንዴ ግቢ ምናምን እኮ ይባላል። ለምን መጣሽ ብሎ ጥያቄ አለ እንዴ? ግቢ ነው የሚለው ሰው። ምን ነው መጀመሪያ ምን ሆነሽ ነው የመጣሽ? ምን አጋጥሞሽ ነው ምናምን ነው የሚለው ጓደኛ። እንዴ የማ ቤት ነው የመጣሁት? የአንቺ ቤት የት አለ? እኔ እኮ የመጣሁት አንቺ ቤት ነው። ነሽ ተገተርሽ እንደ ስር ከእንጨት ላይ ቁጭ በይ በልሽ። አንቺ ተቀመጭ ማለት ሲገባሽ እንዴ ዛሬ ምን ነው የዋጥሽው ነገር አለ እንዴ? ምን ሆነሽ ነው? ቆይ ማ ቤት ነው የአንቺ ቤት የትኛው ነው? መቼም እርግጠኛ ነኝ መቼም ለአንድ ስራ አንድ ምስኪን ያዘጋጀሽው ክፍል ነው አይደል ይሄ? በቃ ቤትሽ ነው እንሂዳ። የሆነ ማወራሽ ነገር አለ። የማ ቤት ነው ይሄ? ንገሪኝ እንጂ።
የኔ ነው።
የኔ እንዴ ይሄ ቤት ያንቺ እንዴ የኔ እንዴ ሌላ ክፍል አለ አለሽ? ሌላ ክፍል እንዴ እንዴ ሶፋ የሆነ ላይ ያልሽኛል።
የለኝም።
ቤት አለ remote እስኪ አምጪው። እንዴ የት አለ ያ ትልቅ ቲቪ? ይህች ናት ቲቪዋ። ቆይ ቲቪውን በ remote ነው እንደሚሰፋው? እስኪ አስፊዋል። በጣም ትንሽ እኮ ነው። እንዴ ደግሞ አልጋውስ ቀን ቀን ሶፋ ነው የሚሆነው፣ ጠዋት ጠዋት ሄሊኮፕተር ነው የሚሆነው። ያልሽኝ የት አለ? የት አለ ቤትሽ? ቆይ ያ ሁሉ ያወራሽልኝ ቤት እኮ ምንም ነገር እዚህ ጋር አይታየኝም። እኔ ከባሌ ጋር እዛ አፋጃለሁ። እቺ የሆነች ያላረግላትን አረግልኝ ትለኝ። ቆይ እሺ የት አለ ያ በየጊዜው የምትቀይሪው ስልክ? ላፕቶፕ የት አለ? ቆይ እስኪ ስልክሽ እስኪ አንዱን እንኳን አሳየኝ። ከዛ ሁላ ስልክ የት አለ?
ስልኬ።
እንዴ ስልክሽ ይሄ ነው? እየቀለድሽ መሆን አለበት እንዴ? ካሜራ የሌለው ስልክ እንኳን ይዘሽ ነው ከባሌ ጋር እንደዛ ስጠል የነበረው። ወይኔ ወይኔ፣ በጣም ነው የሰራሽልኝ። እሺ እኔ ከባሌ ጋር ከአንቺ እያየሁ ካልገዛህልኝ እያልኩ መቀመጫ መቆሚያ አሳጥቼው የለኝም። ማንን ገደለ? ያለሽን ብትናገሪ ትሞቻለሽ እንዴ? አትሞችም እኮ። ምን የሚቆጨኝ አንቺን ወሬ ሰምቼ ከባሌ ጋር መጣላቴ ነው። አላመጣህልኝ ብዬ ቤቴን ለቅቄ መውጣቴ ነው የሚቆጨኝ። ቆይ አሁን እንዴት ነው የምመለሰው ወደ ባሌ? ምንም ያላደረገኝ ሰውዬ።
ይኸውልሽ ስሚ ልንገር፣ እኔ እኮ ባሌ ገዛልኝ አልኩሽ እንጂ ባልሽን አስገዢ አላልኩሽም። አንቺ ቆይ ሁሉም ሰው የገዛውን ነገር አንቺ መግዛት አለብሽ? አንቺ እኔ መምሰል አለብሽ? ራስሽ መስለሽ አትኖሪም? ከባልሽ ተጣይ ብዬሻለሁኝ እንዴ እኔ?
እንዴ ሁሉ ካጣላሽ በኋላ ደግሞ እንደዚህ ትኛለሽ እንዴ?
አዎ አላልኩ ብዬሻለሁ። እሺ እኔ አስገዢ ብዬሻለሁ። ቆይ አንቺ ራስሽን መስለሽ መኖራችን ወይ እኔን መምሰል ለምን አስፈለገሽ? እኔ ያለኝን ነገር እንዲኖርሽ ለምን ፈለግሽ? አንቺ ቆይ ራስሽ መስለሽ መኖራችሁም እንዴ? ሰው እንደ ቤቱ እንጂ እኮ እንደ
ወይኔ እኔ ነኝ ጥፋተኛዋ። አሁኑኑ ሂጄ ባሌን ይቅርታ መጠየቅ አለብኝ።
እኔ ታዲያ ተጣዩ አላልኩሽ እንዴ? መመኘት መብቴ ነው። እኔ አስገዢ አላልኳት።
ሰላም።
መጣሽ?
በእናትሽ ሄዶ ይቅርታ አድርግልኝ።
ሮጠሽ ወጣሽ። ምን ሆነ ይቅርታ ማድረግልሽ?
በቃ ይቅርታ አድርግልኝ። ይኸውልህ ይኸው ስልኩንም አልፈልገውም፣ ሽጠው። እሺ።
ለምኑ?
ምንም ነገር አልፈልግም።
ማነው ደግሞ መንገድ ገርፎ መለሱሽ?
ኖኪያ ግዛልኝ። ስልክ ራሱ የድሮ ስልክ ነው የሚያክል ራሱ አልፈልግም። በቃ ይቅርታ አድርግልኝ። እኔ እሷ አበላሽታኝ ነው፣ እሷ የምትይዘውን ስልክ እሷ እያየሁ እየቀናሁኝ ነው እንጂ እኔ ፈልጌ እኮ አይደለም።
አንቺ ለካስ የሰው ስልክ እያየሽ ነው በየቀኑ ግዛልኝ የምትይው።
በቃ ይቅርታ ይቅርታ ታደርግልኝ፣ ይቅርታ አድርግልኝ በቃ።
ሰው እንደ ቤቱ እንጂ እንደ ጎረቤት አይኖርም።
እሺ።
አንቺ የሰው ቀየሽ ግዛልኝ፣ ካልገዛልኝ ቤት ለቅቄ እወጣለሁ፣ አከሌ አላረክልኝም፣ ከኔ ባል አንቺ ባል ይሻላል ምናምን እያልሽ ታዲያ የምታወሪው ለዛ ነው።
እሺ በቃ ይቅርታ አልኩህ እኮ፣ ጥፋቴን አምኜ ይቅርታ አልኩህ። ኖኪያ ነው የምፈልገው።
ሁለተኛ የለምልሽም።
ከአንተ ጋር ብቻ መገናኘት።
ሁለተኛ የለምልሽም።
ሁለተኛ የለምደኝ። በቃ ይቅርታ አድርግልኝ በእናትህ።
በቃ ይቅርታ ተደርጎልሻል።